የሚወዳችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን ሁላችንንም ለበደላችን ለክፋታችን ሳይመለከት በቸርነቱ ካለን ዕድሜ ላይ ይህችን ቀን ጨምሮ በዚች በተቀደሰችዋ ሰንበት ቤተክርስቲያን ተሰብስበን ቅዱስ ቃሉን እንድንጠራ ስለፈቀደልን ክብር ምስጋና ይግባው። የአምላካችን የመድኃኒታችን የኢየሱስ ክርስቶስ በረከቱ ረድኤቱ በሁላችን ላይ ይደር። ናሁ ጸጋሁ ለእግዚአብሔር ውሉድ። ይህንን ቃል የተናገረው ልበ አምላክ የተሰኘው ቅዱስ ዳዊት ነው። እንደ እግዚአብሔር ፈቃድ በዚህ ቃል ላይ እንነጋገራለን። ናሁ ጸጋሁ ለእግዚአብሔር ውሉድ፣ ልጆች የእግዚአብሔር ስጦታዎች ናቸው። ልጆች የእግዚአብሔር ስጦታዎች ናቸው። ስጦታ ለሚወዱት ለሚያከብሩት የሚሰጥ ስጦታ ነው። ሳይንቅ ለሚቀበል የተቀበለውን ስጦታ በክብር ቦታ ሊያስቀምጠው ይችላል ብሎ ለሚያስበው ሰው መልካም ስጦታ ገዝቶ ሰው እንደሚሰጥ እግዚአብሔርም ለሚወዱት እንደ ስጦታ አድርጎ የሚሰጠው ነገር ልጅ ነው። እግዚአብሔር ካልፈቀደ በስተቀረ በምንም አይነት ሂሳብ ማንም ሰው ልጅ ሊወልድ አይችልም። እግዚአብሔር ሲፈቅድ ግን ሁሉ ነገር ይሆናልና በስተርጅናም ባለቀ ሰዓትም ቢሆን እግዚአብሔር ልጅ ይሰጣል ማለት ነው። ስለዚህ እነኚህ ስጦታዎች ከእግዚአብሔር ለእኛ የተሰጡ ስጦታዎች ናቸው ማለት ነው። ስለዚህ የተሰጡንን ስጦታዎች ለዛው ከሚወደን ከእግዚአብሔር የተሰጠንን ስጦታዎች እንዴት ነው ስጦታችንን ይዘን የምንከርመው የሚለውን ነገር በእግዚአብሔር ቃል እንነጋገራለን ማለት ነው። አንድም እግዚአብሔር ለእኛ የሰጠን ስጦታዎች መክሊቶቻችን ናቸው። በማቴዎስ ወንጌል ምዕራፍ 25 ላይ አንድ ነጋዴ ነበረ። ወደ ሩቅ ሀገር ሊሄድ ሲል ባሪያዎቹን ጠራና ለአንዱ 5 መክሊት ሰጠው፣ ለአንዱ 3 መክሊት ሰጠው፣ ለአንደኛው አንድ ሰጠው ብሎ በምሳሌ ነገረን አለ። ከዛ በኋላ አምስትም የተሰጠው 10 አደረገው፣ ሶስትም የተሰጠው ወደ 6 አደረገው። አንድ የተሰጠው ግን ጉድጓድ ቆፈረና ጉድጓድ ውስጥ ቀበረው ይላል። ከዚያ በኋላ ጌታው በሚመጣበት ሰዓት ላይ የሰጣቸውን መክሊት ምን እንዳደረጉት ሲጠይቃቸው ሁሉም የሰሩትን አስረከቡ። በመጨረሻ ግን የተናገረው ሰው ግን እኔ አንተ ጨካኝ መሆንህን ስለማቅ ከሚጠፋብኝ ብዬ ቀብሬዋለሁ አለ ይላል። ባለመስራቱ ባለማትረፉ ያም ጌታ ፈረደበት ይላል። ከዚያ በኋላ ያንንም መክሊት ነጥቆ ላለው ለነበረው ብዙ ላተረፈው ጨመረለት ይላል። እና ይሄ ምሳሌ አንድም እግዚአብሔር ለእኛ የሰጠን ልጆችን መክሊቶቻችን ናቸውና በእነኚህ መክሊቶቻችን ምን ያህል አትርፈናል የሚለውን እግዚአብሔር ይጠይቀናል። ለእኛ የተሰጡ ስጦታዎች ስለሆኑ ማለት ነው። ቤተክርስቲያን ገና በሚጠመቁበት ሰዓት ላይ ገና በተወለዱ በ40 ቀናቸውና በ80 ቀናቸው ወደ ቤተክርስቲያን አምጥተን ሕፃናትን ስናስጠምቃቸው ቤተክርስቲያን ለልጆች አስባ ልጆች ገና ከሕፃንነታቸው ጀምሮ ብዙ ነገር ይማራል። ከወላጆቻቸው ሁሉም ነገር የሚማሩት ደግሞ በተለይ ከወላጆቻቸው ነው። የልጆች የመጀመሪያ ትምህርት ቤታቸው ወላጆች ናቸው። ሕፃናት ገና ሲወለዱ ማልቀስና እንደምንም ብለው ወደ እናታቸው ጡት ይሄዳሉ። ከዛ በኋላ ያለውን ነገር በሙሉ ግን ከወላጆቻቸው የሚያዩትን ነገር ነው እያደረጉ የሚያድጉት ማለት ነው። የሚናገሩትን ቋንቋ፣ መራመድ የሚችሉት የሚያዩትን ነገር ነው ማለት ነው። ስለዚህ በዚህ ምክንያት ቤተ ክርስቲያናችን ገና በ40 ቀንና በ80 ቀን ልጆችን በቤተ ክርስቲያን አምጥታ ስታጠምቅ፣ የእግዚአብሔር መንፈስ ቅዱስ እንዲያድርባቸው ስታደርግ አብራ ምን ትሰጣቸዋለች? የክርስትና እናትና የክርስትና አባት አርጋ ትሰጣቸዋለች። ምክንያቱም ወላጆች በስጋ ሕይወታቸው ለልጆቻቸው እየወጡ እየወረዱ ስለሚደክሙ የመንፈሳዊ ነገራቸውን ችላ ይሏቸዋል። ስለዚህ መንፈሳዊነትን የሚያስተምሯቸው፣ ክርስትናን የሚሰብኩላቸውን ክርስትና አባትና ክርስትና እናት ብላ ቤተ ክርስቲያን ሰይማ ቃል አስገብታ አውራጣት አስይዛ ጸሎተ ሃይማኖትን አስደግማ ቃል አስገብታ በእግዚአብሔር ፊት ልጆቹ እንዲረከቡ ያደርጋሉ። ከዚያ በኋላ እነኛ ክርስትና አባትና እናት ከጎን ሆነው ሳይለዩ እነኛን ሕፃናት በገቡት ቃል መሰረት ክርስትናን ያስተምራሉ ማለት ነው። ይህንን ገብቷቸው እያደረጉ ያሉ ጥቂት ሰዎች ናቸው። ብዙዎቻችን በዝምድና ብቻ ለመዛመድ ብቻ፣ አንድም ጥሩ ነው መዛመድ፣ መቀራረብ ማለት ወዳጅነትን ያጠነክራል፣ ክርስትና እናትና አባት መሆን ማለት ነው። ከዚያ በተረፈ ግን ቤተክርስቲያን ሕፃናትን ወደ ቤተክርስቲያን እያመጡ እንዲቆርቡ እንዲማሩ ማድረግ ግን የክርስትና አባትና እኛ ዘመድ ይበዛብንና ልጅ ስንወልድ ለማን ነው የምሰጠው? ለከሌ ብሰጠው ይቀየመኛል፣ ለከሌ ብሰጠው ደግሞ ከሌ ትቀየመኛለች በማለት ስናወጣ ስናወርድ ለምን ከዚህ ሁሉ ለታቦት አንሰጥም እያለን እያመጣን እንሰጣለን። ይህ ትልቅ ስህተት ነው። ለታቦት የሚሰጥ ልጅ እግዚአብሔር በስለት የገባለት እግዚአብሔርን ቤተክርስቲያን ውስጥ ሊያገለግል ይችላል ብለን የምናምነው ከእግዚአብሔር ጋር ቃል የተገባባ ነው። ካንተ የሰጠኸኝን መልሼ ለአንተ ሰጠሁ ብለን ቃል የምንገባላቸውን ነው እንጂ የምንሰጣቸው ለሌሎቹ ዝም ብለን ብቻ አማራጭ ስላጣን ለከሌ ለከሌ ከምንሰጠው ብለን የምንሰጣቸው ልጆች ግን መሆን የለባቸውም። ያ በተዘዋዋሪ እኛ ከጎናቸው ሆነን ቃል እንገባለን ልናስተምራቸው ብለን ነው ቃል የምንገባው ማለት ነው። ስለዚህ ኃላፊነቱን እየወሰዱ ያሉት ልጆች ናቸው ማለት ነው። በገጠር ቢያንስ እንደው እየፈለጉ ነው በቤተክርስቲያን አካባቢ ያሉት እንኳን መምህራንን እየለመኑ ልጆቻቸውን ክርስትና እንዲያስነሱላቸው ይፈልጋሉ ማለት ከዘመድ ይልቅ። ስለዚህ ክርስትና አባትና ክርስትና እናት ልንሰጣቸው የምንችላቸው ሰዎች ራሳቸው ክርስትናውን በደንብ ሊያስተምሩ የሚችሉ ሰዎች መሆን አለባቸው። አንዳንድ ጊዜ ክርስትና ስናነሳ የክርስትና እናትና አባት ተብለው የሚመጡት ሰዎች በጣም ይገርማል። ጭራሽ ከእምነቱ ጋር የማይገናኙ ሰዎች ይዘው ይመጣል። ምን ሊያስተምረው ነው? በእነሱ ቤት መዋላጆቻቸውን ይህ አለማወቅ ነው፣ ኃጢአት አይደለም፣ ስላላወቁት ነው። ግን እኛ ልጆች ስንወልድ የምንሰጣቸው ልጆች ያ ክርስትና አባትና ክርስትና እናት ተብለንም ያለን ሰዎች ልጆቻችን የት ነው ያሉት? ከእግዚአብሔር የተቀበልናቸው አደራዎች የት ነው ያሉት ብለን ራሳችንን ልንጠይቅ ያስፈልጋል። ስለዚህ ወላጆች ላይና ክርስትና እናትና ክርስትና አባት ላይ የልጆች ኃላፊነት ያለባቸው እንደዛ ነው ማለት። ስለዚህ እግዚአብሔር ስለሚጠይቅ ማለት ስጦታውን እግዚአብሔር ይጠይቃል። በመጨረሻ ላይ መክሊቱን እግዚአብሔር የት አደረጋችሁት ብሎ እግዚአብሔር ይጠይቃል ማለት ነው። ስለዚህ ልጆቻችንን ስናሳድግ በጥበብ በእውቀት ማሳደግ አለብን ማለት ነው። ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም በመጣ ጊዜ በሕፃንነቱ ጀምሮ ሲያድግ ይላል ቅዱስ ሉቃስ ላይ ምዕራፍ 2 መጨረሻው ላይ እግዚአብሔር ቅዱስ ጌታችን አምላካችን ኢየሱስ ክርስቶስ በሰውና በእግዚአብሔር ፊት በሞገስና በጥበብ በጥቂቱ በየጥቂቱ ምን ሆነ ነው የሚለው አደገ። በሰውና በእግዚአብሔር ፊት በሞገስ በእውቀት ማለት ነው። ስለዚህ ልጆች ማደግ ያለባቸው በእግዚአብሔር ፊትም ሞገስ ሆነው ትልቅ ሰዎች ሆነው መንፈሳውያን ሆነው ማደግ አለባቸው። በሰዎች ዘንድም ተከብረው ማለት ነው። ራሳቸውን ችለው በሰው ዘንድ የማያስነቅፉ ሆነው ማለት ነው። በሰው ዘንድ ሰውን የሚያከብሩ ትልልቆቻቸውን የሚያከብሩ አንቱ የሚያሰኙ ይሄ ልጅ እኮ የከሌ ልጅ ነው፣ እግዚአብሔር የባረከው ልጅ እኮ ነው ተብለው ማደግ ስላለባቸው ነው። ብዙዎቻችን ልጆቻችን ላይ ትኩረት የምናደርጋቸው ነገሮች ምግባቸው ላይ ነው። በምግብ ቢበሉ physically ነው እየጨመሩ የሚሄዱ፣ ጤናቸው ሊጠበቅ ይችላል። ትክክል ነው፣ መጠበቅም ስላለበት ነው። በትምህርት ቤት ያላቸው እውቀት እንዲማሩ focus እንዲያደርጉ ትምህርታቸው ላይ ብቻ እዛ ላይ የሚያተኩሩ ሰዎች አሉ። እውቀት ብቻውን ግን ምንም ሊያደርግ አይችልም። ዛሬ ዓለምን አወቅን የሚሉ ሰዎች ፈሪሃ እግዚአብሔር ውስጣቸው ስለሌለ እውቀት ብቻውን ዓለምን ሊያስመራቸው አልቻለም። ቤተሰቦቻቸውን ሊያስመራቸው አልቻለም።
ዓለም እየተናወጠች ያለችው ሰው ከመንፈሳዊነት ሰው ከእግዚአብሔር ቃል እየራቀ ስለመጣ ነው። ስለዚህ ትኩረታቸውን እውቀታቸውን የሚያደርጉት በትምህርት ቤት ብቻ ላይ የተመሰረተ ይሆናል ማለት ነው። ያ ትልቅ ስህተት ነው። እግዚአብሔር ካልተጨመረበት እነኚህ ሕፃናት ከልጅነታቸው ጀምሮ ፈሪሃ እግዚአብሔር እንዲያድርባቸው አድርገን ካላሳደግናቸው በስተቀረ በእውቀት ቢበለጽጉ በጉልበታቸው ነው የሚያስቡት። በእውቀት ቢበለጽጉ በእውቀታቸው ብቻ ነው የሚያስቡት እንጂ በመንፈሳዊነት ነገር የለባቸውም ማለት ነው። ዛሬ ሰው ጨክኖ ሰው የሚገለው እምነቱ በውስጡ ስለሌለ ማለት፣ እግዚአብሔርን መፍራት በውስጡ ስለሌለ ማለት ነው። ስለዚህ ልጆቻችንም ከልጅነታቸው ጀምሮ እግዚአብሔርን መፍራት እያስተማርን ልናሳድጋቸው ይገባናል። ለምን? ኃላፊነት ስላለብን ማለት። ይህንን ኃላፊነት መወጣት ስላለብን ማለት ነው። ስለዚህ እነኚህ ልጆች ከእግዚአብሔር ሲሰጡን ያለ ነገር አልተሰጡንም ማለት ነው። ወላጆች ልናስብበት ይገባል ማለት ነው። በተለይ በውጭ ዓለም እየኖርን ያለን ሰዎች እግዚአብሔር ያለ ምክንያት ይህችን ቤተክርስቲያን አላዘጋጃትም። በፍጹም በልቦናችን ያላሰብነውን ስንሰደድ እንደዚህ አይነት ቦታ ላይ ተገኝተን የእግዚአብሔርን ቃል እንካፈላለን ብለን ያላሰብነውን ጸጋ እግዚአብሔር ሰጥቶናል። በባዕድ ሀገር እንድንከብር አድርጎ እነሱ የዘጉትን ቤተክርስቲያን ለእኛ ከፍቶ በእነሱ ቤተክርስቲያን እኛ እንድንገለገል እያደረገ ነው እግዚአብሔር። ይህ ትልቅ ነገር ነው። እኔ የሚያሳስበኝ የልጆቻችን ጉዳይ እና መጪዋ የቤተ ክርስቲያናችን ጉዳይ። ማነው ቤተ ክርስቲያናችን የሚረከብ? በእውነት ልጆቻችን ሌላው ቢቀር ዲያቆን ድቁናው ቢቀር ቅስናው ቢቀር መዘመራንነቱ ቢቀር ልጆቻችን እንደ ምዕመናን ሆነው ይቀጥሉ ይሆን? እንደኛ መጥተው ቤተክርስቲያን አስቀድሰው ይቀጥሉ ይሆን? ይቺ እምነት ትቀጥል ይሆን? እኛ ከአባቶቻችን እንደተረከብነው እኛ ለነሱ እናስረክባቸው ይሆን? ለማን ነው ሰተናት የምንሄደው? ይችላል። ይህ በጣም ያሳስባል። እኛ ተሰባሰብን ትንሽ ከወላጆቻችን ይዘነው የመጣነው እርሾ ስለነበረ እንዲህ እግዚአብሔር በዚች ቦታ ሰበሰበን ማለት። አባቶቻችን፣ እናቶቻችን፣ አያቶቻችን እያለን ስናወራ የነበረው እግዚአብሔር እድሜና ጤና ሰጠንና እኛ በአባቶቻችን ቦታ አባቶች አያቶች ሆነናል። ዛሬ አይደለም ልጆቻችን እያደጉ ከአባትነትም ወደ አያትነት እያደረሱ ያለው እኛ እንደ አባት ነን፣ እኛ እንደ አያት ሆነናል። የምንመክራቸው የምናስተምራቸው ለልጆቻችን ምንድን ነው? እያስረከብናቸው ያለው ነገር ምንድን ነው? እነሱስ ይህንን ቤተክርስቲያን ይህችን ቅድስት ቤተክርስቲያን ያሸጋግሯት ይችላሉ ወይንስ እየኖርንባት እንዳለችው አገር ቤተክርስቲያኖች በሙሉ ይዘጋሉ? ወላጆች ያጠፉት ጥፋት ልጆቻቸውን በሙሉ ከቤተክርስቲያን አስቀሩና ሁሉም ነገር ወደ ዓለማዊ ትምህርት ወሰዷቸው። ከዛ በኋላ በዓለም ትምህርት ውስጥ ሲገቡ ቤተክርስቲያን እየተዘጋች መጣች። ምዕመናኖች ጠፉ፣ ቤተክርስቲያኑም እየተዘጋ የምናየው ነገር ነው የምኖርበታል። የወላጆች ጥፋት ነው። ልጆቻቸውን ወደ ቤተክርስቲያን ማምጣት ተው፣ ስልጣኔ ሆነና ማለት ነው። ስልጣኔ ሲጀመር ቤተክርስቲያን መምጣት አቆመ። ከዛ በኋላ ወላጆች ብቻ ናቸው። ወላጆች ደግሞ እኛ ደግሞ እድሜያችን ቅዱስ ዳዊት እንዳለው ቢበዛ 80 60 70 ቢበዛ 80 ድረስ ነው። ከዛ በኋላ የለም። አሁንም በየቤተ ክርስቲያን ነው፣ በካቶሊክ ቤተክርስቲያን ሌሎች ያሉ የሚያምሩ ቤተክርስቲያን ውስጥ የምታዩቸው ስንገለገልም እንዳየናቸው በጣም ያረጁ ሰዎች ናቸው። 5 እና 6 የሚከተል ሰው ይዞ ስላልሄዱ እኛ የአባትና የእናቶቻችንን ተከትለን እዚህ ደርሰናል። ስለዚህ እኛ የደረስንበትን ለልጆቻችን ማሳለፍ አለብን። ይህ ከእግዚአብሔር የተሰጠን ስለሆነ መክሊቶቻችንን ከቀበርን እግዚአብሔር ይጠይቀናል። ስለዚህ ልጆቻችንን በስርዓተ እግዚአብሔር በፈሪሃ እግዚአብሔር እንዲያድጉ ማድረግ ያለብን እኛ ነን። በተለይ ደግሞ በዚህ እየተገለገልን ባልነው እዚህ ባለ አካባቢ በምንኖር አጥቢያ የምንኖር ምዕመናን ልናስብበት የሚገባ ነገር ልጆቻችንን በቅርብ ሁኔታ ልንከታተላቸው ያስፈልጋል።
እግዚአብሔር የተመሰገነ ይሁን። ድሮ ሕፃናት እያስቀደስን ሲበጠብጡ፣ ሲረብሹ፣ ሲጯጯሁ ቅዳሴውን ያስቀደስን ሳይመስለን ነበረ የምንሄደው አይደል? አሁን ግን ሕፃናትም በሕፃናት ኮሚቴ ተይዘው ሕፃናትም እየተማሩ እነሱም እዛ እየተማሩ እኛ በጸጥታ በቃ ሌላ ዓለም ውስጥ እስካለን እስኪ ድረስ ቅዳሴውን እየተከታተለ ይሄ ሊያስመሰግነን የሚገባ ነገር ማለት ነው። እግዚአብሔር የተመሰገነ ይሁን። እነኚህ ሕፃናት በዚህ ቤተክርስቲያን ውስጥ ብዙ ተአምራት እያየን ነው። ከሕፃንነታቸው ጀምረው አድገው ዛሬ ሕፃናትን እያስተማሩ ያሉ ወጣቶች እየተፈጠሩ ነው ያሉ። ይህ የወላጆችም ትልቅ አስተዋጽኦ ነው። ሕፃናትን የሚያስተምሩ ወጣቶች እየተፈጠሩ ነው ማለት ነው። አሁን በዚች ቤተክርስቲያን ላይ ይህ ነገር በደንብ ተደርጎ መጠናከር ያለበት ነገር አለ። ልጆቻችን ላይ ሀሳባችንን ሰብስበን እኛ ወላጆቻችን እኛን ከወለዱ በኋላ ሁሉ ነገራቸውን የሰጡት ለማን ነው? ለእኛ ነው የሰጡት፣ ለልጆቻቸው። እኛም ልጆቻችንን ወደዚህ ዓለም ካመጣናቸው በኋላ ሙሉ ጊዜያችንን ልንሰጥ የሚገባው ልጆቻችን ላይ ነው። አባት መሆናችንን እናት መሆናችንን እንወቀው። እዚያ ደረጃ ላይ ነው ያለነው። አሁን ስለ አባቶቻችን ስናወራ፣ ስለ እናቶቻችን ስናወራ ልጆቻችን አባቶቻችንና እናቶቻችን እያሉን ነው እኛን ያለነው ማለት። ስለዚህ እኛም ለእነሱ የሚገባውን ነገር ልናደርግላቸው ይገባል። አይኖቻችንን ሀሳቦቻችንን ከእነሱ ላይ ልናነሳ ዘወትር እግዚአብሔር ፊት እየመጣን እየተንበረከክን ለእግዚአብሔር እያለቀስን ልጆቻችንን ለእግዚአብሔር አደራ መስጠት አለብን፣ በጸሎታችንም ጭምር ማለት። ስለዚህ ክርስቲያናዊ የሆነ አስተዳደግ ልጆቻችንን እንዲያድጉ ያስፈልጋል። ቤተ ክርስቲያን እንዳይቀድሙ። ብዙ ጊዜ የልጆች ባህሪ እኛም ያደግንበት ነው አይደል? በቤት ውስጥ በጣም ጨዋዎች እንሆናለን። አባቶቻችንና እናቶቻችን ፊት ምንም ነገር እንዳልሰራን ሆነን እንቀርባለን። ውጭ ስንወጣ ግን እነሱ የማይፈልጉትን ነገር እናደርጋለን ተደብቀን፣ ምክንያቱም ሲያዩ ስለሚቆጡ ማለት ነው። ስለዚህ ቤተሰቦቻችን የሚያውቁት ጥሩ ልጆች እንደሆነን ነው። ውጭ ያለውን ህይወታችን ግን አያውቁም። ደግነቱ እኛ ያደግንበት ዘመን በደጉ ዘመን ስለሆነ እንግዲህ ደግ ዘመን እንበለው እኛም ያደግንበት ማለት የምንደበቃቸው ወላጆቻችንን ብቻ ሳይሆን ጎረቤቶቻችንን፣ ዘመዶቻችንን፣ የአባትና የእናት ጓደኞቻችንን ነበር የምንደበቀው። ለምን? ያሳደጉን ወላጆቻችን ብቻ አልነበሩም። ወላጆቻችን ብቻ ነው ያደግነው አይደለም። የሰፈር ሰው ስናጠፋ ካየ አስገብቶ እንደ ልጁ ቀጥቶን ነው የሚያልፈው። ዛሬ ግን ይህን ያን ነገር የሚያደርግ የለም። የከሌ ልጅ ሲያጠፋ አይተን እንዳላየ ነው የምናልፈው። ለመናገርም ልጁንም መገሰጽ አንችልም፣ ለወላጁም ሄደን አንናገርም። ለምን? ስለ ሁለት ምክንያቶች። አንደኛው ራሳችን ያጠፋነው ጥፋት ማለት ነው። አንዳንድ ወላጆች ልጄ ከኔ በላይ አውቀዋለሁኝ፣ ልጄ ይሄንን ነገር አያደርግም፣ በምቀኝነት ተነስተህ ነው እንደዚህ የምትለው ብለው ለልጆቻቸው ወግነው ስለሚጣሉ ይህንን ላለመባል ያኛውም ሰው አይናገርም ማለት ነው። ይህ ትልቅ ስህተት ነው። ልጆች ናቸው መካከል ላይ እየተጎዱ ያሉ። ሁለተኛ ደግሞ የወላጆች የእርስ በርስ ጠላትነት፣ የእርስ በርስ መጣላት ለልጆችም እየተረፈ ይመጣል። ምን አገባኝ በማለት ማለት። ይህ ደግሞ ትልቁ በሽታ ነው። ስለዚህ በተለይ ቤተክርስቲያን የምንመጣ ሰዎች እባካችሁ እኛ እርስ በርሳችን ልንጣላ እንችላለን። ምናልባት ደግሞ ነገ ጠዋት ደግሞ ተታርቀን ደግሞ እንደ ድሯችን ልንሆን እንችላለን። እኛ በምንጣላበት ሰዓት ላይ ያንን ጥላቻ ለልጆቻችን አሳልፈን አንስጣቸው። ቤት ውስጥ የምናወራውን ቤት ውስጥ የምናደርገውን ነገር በሙሉ በልጆቻችን ፊት ልንጠነቀቅ ያስፈልጋል። ትልቁ ነገር ያ ነው። እኛም ቤተሰቦቻችን እኛን ህፃናት ልጆቻችን ሊሰሙት የሚችሉት ሊሰሙን የሚችሉት ሊያከብሩን የሚችሉት እኛ እነሱ የምንላቸውን ነገር እንዲህ አታድርጉ የምንላቸውን ሳናደርግ ስንቀር እነሱን እየከለከልን እኛ የምናደርገው ከሆነ ግን እነኛ ልጆች ይንቁናል፣ አይሰሙንም ማለት ነው። ስለዚህ ለልጆቻችን የምናስተምራቸውን ነገሮች ልንጠነቀቅ፣ ልጆች ፊት የምናወራውን ነገር ልንጠነቀቅ ያስፈልጋል። ስለዚህ የእያንዳንዱ የማንወዳቸውን፣ የማንጠላቸውን፣ የማንግባባቸውን ሰዎች ፊት ልጆቻችን ፊት አናወራ፣ አንነጋገር ማለት ነው። እነኛም ያንን ጥላቻ እየያዙ ነው የሚወጡት የሚያድጉ። ህፃናት ልጆች ምንም ያላወቁ ምንም ያልተጻፈባቸው ልጆች። ዛሬ ዓለም በልጆች ላይ ነው ትልቅ ስራ እየሰራ ያለው፣ በቴክኖሎጂው፣ በትምህርት ቤት አይደል? ገና በህፃንነታቸው እኮ መንፈስ ላይ በህፃንነታቸው እኮ ነው ርኩስ መንፈስ እንዲያድርባቸው ስለ ጋብቻ ስለ ጌይነት እያስተማሯቸው የሚያሳድጓቸው ከልጅነታቸው ጀምሮ እንዲያድግባቸው ማለት ነው። እንዲህ አይነት ቦታ ላይ ነው የተፈጠረው ዛሬ ልጆች። ስለዚህ ከእንደዚህ አይነት አውሬ ልናድናቸው የሚገባ እኛንን ማለት ነው። እግዚአብሔር ይጠይቀናል። ስለዚህ ኃላፊነቱ ዞሮ ዞሮ የወላጅ ኃላፊነት ነው ማለት ነው። ልጆችን በስርዓት አለማሳደግ እግዚአብሔር ዘንድ ያስቀጣል። ስለዚህ በልጆች ምክንያት ወላጆች ይቀጣሉ፣ በወላጆች ምክንያት ደግሞ ልጆች ይቀጣሉ። ቅዱስ ዳዊት የራሱን ዕቁባቶች ትቶ የወንድሙ የጓደኛው በጦር ሜዳ ላይ ጀግንነት የሚፈጽምለትን ጓደኛውን የኦርዮን ሚስት ቤርሳቤህን ሄዶ በተገናኛት ጊዜ እንደገና ኦርዮንንም በጦር ሜዳ ባስገደለው ጊዜ እግዚአብሔር ቅዱስ ዳዊትን በምንድን ነው የቀጣው? በልጁ አይደል? ከቤርሳቤህ የምትወልደው ልጅ ልጅህ አይሆንም ይሞታል አለ። ዳዊት በሰራው ኃጢአት ልጁ ተቀጣ። ስለዚህ አባት በሚሰራው ልጅ ይቀጣል ማለት ነው። ስለዚህ እኛ በምንሰራው ኃጢአት ልጆቻችን ይቀጣሉ። ልጆቻችን በሚሰሩት ኃጢአት ደግሞ ወላጆች ይቀጣሉ ማለት ነው። እንደማ እንደ ኤሊ። ኤሊ ሁለት ልጆች ነበሩ፣ አፍኒንና ፊንሐስ የሚባሉ ማለት ነው። በቤተ መቅደስ ውስጥ በክህነት በድቁና እያገለግሉ ነበረ። እሱ ካህን ሊቀ ካህናት ሆኖ ታቦተ ጽዮንን ያጥን ነበረ። ከእግዚአብሔር ጋር በቅርብ ሆኖ ከእግዚአብሔር ጋር ይነጋገር ነበረ። አፍኒንና ፊንሐስ ግን በቤተ መቅደስ ውስጥ ለጸሎት የሚመጡትን ሴቶች ያባልጉ ነበርና የማይገባ ስራ ይሰሩ ስለነበረ ኤሊ ያንን እያየ ዝም አለ፣ አልገሰጻቸውም፣ ልጆቹን አልተቆጣቸውም፣ ልጆቹን አልመከረባቸውም። ስለዚህ እግዚአብሔር በዚህ አዘነ ይላል። ልጆቹን ባለመገሰጹ፣ ልጆቹን ባለማስተማሩ፣ የማይሆን ስራ ሲሰሩ በቤተ መቅደስ ውስጥ ሲሰሩ ዝም ስላላቸው፣ ዛሬም በቤተ ክርስቲያን ውስጥ መጥተው የማይሆን ስራ ሲሰሩ ስናይ ልጆቻችንን ዝም ማለት ይህ ኃላፊነት ለወላጅ ብቻ ሳይሆን ቤተ ክርስቲያን የሚመጣ ክርስቲያን ሁሉ ልጆቹ በሙሉ የእኛም ልጆች ናቸው። ሲያጠፉ ስናያቸው ሁላችንም የኔ ልጅ ነው፣ ይህ ልጅ እኮ ነገ ጠዋት ይህችን ቤተክርስቲያን ሊረከብ ይችላል ብለን ስለ ቤተክርስቲያናችን ማሰብ አለብን። ስለዚህ የሚገባውን ነገር ተግሳጽ ልናደርግ ይገባናል ማለት ነው። አያለው ብዙ ጊዜ ማለት ነው። እዚህ ጋር ሕፃናቶች ተንደርድረው ወደ ቤተ መቅደሱ ሲመጣ ወላጁ ያንሳው ብለን እያየን ዝም የምንል ሰዎች አለ። አይደረግም። ወላጁ እስኪመጣ ድረስ ልጁ ወደ ጥፋት ከሄደ መመለስ ያለብን ሁላችንም ኃላፊነት ያለብን። ኤሊ ልጆቹን አልቀጣቸውም። በዚህም ጊዜ እግዚአብሔር ተቆጣ። ከዛ በኋላ ብላቴናው ሳሙኤልን አስነሳው። በሕፃንነቱ ገና ልጅ እያለ እናቱ ተስላ የወለደችው የሐና ልጅ በቤተ መቅደስ ውስጥ እንዲያድግ ብላ ቤተ መቅደስ ውስጥ ያድር የነበረውን እግዚአብሔር በሌሊት እየተገለጠ ይናገረው ጀመረ። ለምን ፊት ነሳው ኤሊን ማለት ነው። በማን ምክንያት? በልጆቹ ምክንያት። መጨረሻ ላይ ፍልስጤማውያን ጋራ ጦርነት ተጀመረ። ታቦተ ጽዮንን አሸክመው ልጆቹን ወደ ፍልስጤም ላካቸው ለውጊያ። ድሮ በውጊያው ላይ ተዋግተው አሸንፈው በተለይ ታቦተ ጽዮንን ሲያዩ ፍልስጤማውያኖች አረ እግዚአብሔር መጣ ብለው ነበር 40 ክንድ የሚረቁት። አሁን ግን እግዚአብሔር ከኤሊ ጋር ስለተጣላ ታቦተ ጽዮን ላይ ያለውን ኃይል ነሳው። ከዛ በኋላ ታቦተ ጽዮን ተማረከች፣ ልጆቹም በዚያ በጦር ሜዳ ላይ ሞቱ ይላል።
እሱ ሸምግሎ ወንበሩ ላይ ቁጭ ብሎ ነበርና የታቦተ ጽዮንን መማረክ የልጆቹ በጦር ሜዳ ላይ መሞት ሲሰማ ደንግጦ አንገቱ ተቀጭቶ በተቀመጠበት ሞተ ይላል። ስለዚህ የልጆቹም ኃጢአት ለእሱ ተረፈ። ስለዚህ እግዚአብሔር በሰጠን ነገር ይጠይቀናል ወገኖች፣ እግዚአብሔር በሰጠን ነገር ይጠይቀናል ማለት ነው። ስለዚህ እየወደድናቸው ልጆቻችንን እያፈቀርናቸው ግን በሚገባው ነገር ማሳደግ ስላለብን ማሳደግ አለብን። ስለዚህ ምንድን ነው የሚለው መጽሐፈ ምሳሌ ላይ እግዚአብሔር አባት ልጁን እንደሚገስጽ የሚወደው ልጅ እንደሚገስጽ እግዚአብሔር የሚወደውን ይገስጻል ይላል። ስለዚህ ልጆቻችንን ስናሳድጋቸው እየገሰጽናቸው ነው ማሳደግ ያለብን። እየገሰጽናቸው እየመከርናቸው ነው ማሳለፍ ያለብን ማለት ነው። አንድ ጥቅስ አነብላችኋለሁ። መጽሐፈ ሲራክ ምዕራፍ ጠቢቡ ሲራክ የተናገረው ነው። ምዕራፍ 30 ላይ ምን ይላል? ልጁን የሚወድ ሰው በሱ ደስ ይለው ዘንድ ልጁን መቅጣት ቸል አይበል። ልጁን የሚወድ ሰው በሱ ደስ ይለው ዘንድ ልጁን መቅጣት ቸል አይበል። ልጁን ያስተማረ ሰው በልጁ መናገር ያመሰግኑታል፣ በወዳጁም ዘንድ መመኪያ ይሆነዋል። ልጁን ያስተማረ ሰው ጠላቱን ያስቀናዋል፣ በወላጆቹም ዘንድ በልጁ መማር ደስ ይለዋል። ከሱ በኋላ እንደሱ ያለ ልጅ ተክቷልና አባቱም ቢሞት እንዳልሞተ ይሆናል። ለወላጆቹ የሚመክት ለወዳጆቹ የሚፈተፍት ከሱ በኋላ እንደሱ ያለ ልጅ ተክቷልና በሕይወቱ ሳለ በልጁ ደስ ብሎታልና ቢሞትም ልቡ አያዝንም። ከለቅሷቸው የተነሳ ሰውነቱ ይነዋወጣልና ልጅህን ስለማስተማርህ ልቦናህን አሳዝን። ያልተገራ ፈረስ ገርጋራ ይሆናል፣ ያልተማረ ልጅም አውታታ ይሆናልና። ልጅህን ካቀማጠልከው ይበረታብህ ዘንድ ወዶ በበርታት ይመለሳል። ከእሱም ጋር ብትጫወት ያሳዝንህ ዘንድ ወደማሳዘንህ ይመልሳል። እንዳያሳዝንህም አትሳቅለት፣ በፍጻሜው ዘመንህ ጥርስህን ያረግፋል። በጎልማሳነቱ ሳለ ልጅህን አትቅጣው፣ ባደገ ጊዜ ግን እንዳይከዳህ በልጅነቱ ጎን ጎኑን እጠበው ይላል። ስለዚህ ይህ ትልቅ ምክር ነው። ልጆች ከ1 ዓመት እስከተወለዱ እስከ 7 ዓመት ድረስ ያለው የህፃንነት እድሜያቸው ናቸው። አይጨበጡም፣ ንፋሶች ናቸው። ስለዚህ እነኚህን በጥበብ በሚሄዱበት ቦታ ማለት ንፋስ ወደዚህ ሊነፍስ ይችላል፣ ወደዚህ ሊነፍስ ይችላል። ግን እኛ ንፋሱን የምንገድበው ከሆነ ወደ ፈለገበት እንዲነፍስ ማድረግ እንችላለን ማለት አይደል? ከገደብነው ንፋሱን እዚህ ጋር እንዳይነፍስ ካደረግነው መገደብ እንችላለን። ህፃናት ልጆቻችንም ልክ እንደዛ እያደረግን እየገደብናቸው ወደማይሆን ቦታ ሲሄዱ እየገደብናቸው የምናስኬዳቸው ከሆነ ወደ ፈለጉበት መንገድ ሊሄዱ ይችላሉ። ስለዚህ እንደዚህ አድርገን ነው ከህፃናት ጋር ማሳደግ ያለብን ማለት ነው። ከ7 ዓመት እስከ 14 ዓመት ደግሞ ይህ ትምህርት የሚቀበሉበት ምክር የሚያስፈልጋቸው ጊዜ ነው። ስለዚህ ቀርበን ሳንርቃቸው ክትትል የሚያስፈልጋቸው ስለሆነ እንደዛም እያደረግን በጎልማሳ ጊዜያቸው ግን መቅጣትም አንችልም እንዳለው ማለት ነው። በጎልማሳ ጊዜ ብንቀጣቸው ይጠላሃል ነው የሚለው። ስለዚህ በጎልማሳነት አለ መቅጣት የሚለው ቃል እኛ እንደ ድሯችን ማነው ሽበት ቀንሶ እንደምንገረፍ አይደለም። መቼም ልጆቻችን በምን መቅጣት እንዳለብን የምታውቅ ይመስለኛል። የሚወዱትን ነገር መከልከል ነው። ስለዚህ እኔ ትኩረት የማደርገው አሁን ወደ ቤተክርስቲያን ሲመጡ ነው። ወደ ቤተክርስቲያን ሲመጡ ቢያንስ ቤተክርስቶስ ቤተክርስቲያን ውስጥ እዚህ ቦታ ላይ እንዲመጡ የፈለግነው ቃለ እግዚአብሔር እንዲማሩ ስርዓተ ቤተክርስቲያን እንዲማሩ እንጂ ጨዋታ እንዲያምራቸው አይደለም። ይህችን ነገር ቁም ነገር ቀስመውባት እንዲሄዱ ነው። አይምሯቸው ላይ የሆነ ነገር አርፎ እንዲሄድ ነው። ዛሬ እግዚአብሔር ይመስገን ከህፃንነት ትልልቆቹ እዚህ መጥተው እያስቀደሱ ነው ያለው አይደለ? ከህፃንነታቸው ስለተማሩ ማለት ነው። ስለዚህ ቤተክርስቲያን ሲመጡ መጫወቻቸውን አይደለም ይዘንላቸው የምንመጣው፣ ቤተክርስቲያን ውስጥ ሊገለገሉበት የሚችሉትን ነገር ነው ይዘንላቸው። Game አይደለም ይዘው እንዲመጡ የምንፈቅድላቸው።
ትምህርት ቤት ውስጥ ምንም አይነት የጨዋታ ነገር እንደማይፈቀድላቸው ሁሉ እዚች ቦታ ላይ እንደዛ። በተለይ ደግሞ እኛ መርጠናቸው እኛው ራሳችን ነው እያስተማርናቸው ያሉት። እንግዲህ ወላጆች ኮሚቴ ተመርጠዋል ማለት ነው። ስለዚህ በወላጅ ኮሚቴ ውስጥ ያሉት ልጆች ተመድበው የሚያስተምሯቸው ልጆች እንዲሰሙ ማድረግ ያለብን ወላጆቻቸው በዚህ ቤተክርስቲያን ላይ እኛ እዚህ መተን አስቀድሰናል፣ ልጆቹ እዛ እየተማሩ ነው። ውሏቸውን መጠየቅ አለብን። ከወላጅ ኮሚቴ ጋር አብረን መስራት ያለብን እኛ ነን ማለት ነው። ልጆቻችን ወላጆቻቸውን ያከብራሉ፣ ወላጆቻቸውን ይፈራሉ፣ እናውቃለን። ለወላጆቻቸው ይሰማሉ። አሁን ግን ወደ አለመታዘዝ የሚመጡ ልጆች እየመጡ ነው ማለት ነው። ያን ያክል የከፋ ባይሆንም ግን ከልጅነታቸው ግን መስተካከል የሚገባውን ነገር እያስተካከለ እንሄዳለን። ስለዚህ ሁላችንም ተራ ደርሶን እየገባን ልጆቻችንን በቅርብ መከታተል አለብን ማለት ነው። ያለውን ችግር ማለት ነው። የምንኖርበት የምንገለገልበት አካባቢ እንደምታዩት ሰላማዊ ቦታ ነው። ህዝቦች የሚኖሩበት ቦታ ላይ ነው። ስለዚህ ህጻናት በዛ ሱቅ ውስጥ ሲሯሯጡ፣ መኪና ያለበት ቦታ ላይ ሲወጡ፣ በዚህ ጋር ድንጋይ ሲወረውሩ መታየት የለባቸውም ማለት ነው። ስለዚህ ከቤት ስናወጣ እየመከርናቸውም እያስጠነቀቅናቸው የሚመጣው ነገር መምጣት ያለብንም ይህንን ነገር ነው ማለት ነው። እዚህ ቦታ ላይ ከመጡ በኋላ ልጆች መገናኘቱ ጥሩ ነው። እርስ በርሳቸው መጫወታቸው ትልቅ ነገር ነው። እግዚአብሔር ለማንም ያላደረገውን ለእኛ እያደረገልን ያለ። ስለዚህ ያንን ነገር ደግሞ መጠቀም ያለብን እኛው ራሳችንን ማለት ነው። ልጆቻችንን ለሌላ ነገር አሳልፈን መስጠት የለብን። ፍሬያቸውን እያየን ስለሆነ አንደክምም አይደል? ፍሬ እያየንባቸው ያሉ ልጆች አሉ። ያንን ፍሬ ተከትለው እንዲሄዱ ማድረግ ያለብን እኛ ስለሆነ እዚህ ቦታ ላይ ጠንክረን ልንሰራ ያስፈልጋል ማለት ነው። ያለውን ችግር እንደ ችግር ሳንመለከት ማለት ነው። ምናልባት ወደፊት ከጠነከርን ልጆች ብዙ አስተማሪዎች ልናመጣ እንችላለን። ዛሬ ግን በሰፊው ባናስተምራቸውም ያለችንን ነገር ግን ልንነፍጋቸው አይገባም። ጥቁና ባናስተምራቸው፣ ሌላ ነገር ባናስተምራቸው ግን ምዕመናን ሆነው እንዲያድጉ ግን ማድረግ እንችላለን። እኛ የምናውቃትን እውቀት ለእነሱ ማካፈል አለብን ማለት ነው። አለበለዚያ ቤተክርስቲያናችን ዕጣ ፈንታዋ ከባድ ነው። ኃላፊነቱን የተቀበልነው መክሊታችንን ወዴት ነው የምንወስደው? ለማን ነው የምናስረክበው? እግዚአብሔር በመጨረሻ ሰዓት ማለት አይደል? ይሄ ልጅ 18 ዓመት እስኪሞላው ድረስ ወላጁ ነው ኃላፊነቱን የሚወስደው አይደል? እዚህ ሀገር ላይ በሚያጠፋበት ሰዓት አይደል? ስለዚህ በእግዚአብሔር ዘንድም ኃላፊነት ወስደናል ማለት ነው። በመጨረሻ ላይ እንዲያስመሰግነንም እንዲያስባርከንም በልጆቻችን ትልቅ ደረጃ እንድንደርስ የምንፈልግ ከሆነ ልጆቻችንን አሁን ልናስብበት ያስፈልጋል። አባቶች እንደ አባት ሆነን ማለት ነው። መገሰጽ ካለብን እንገስጽ ልጃችንን፣ መምከር ካለብን እንምከር፣ እንደ ባህሪያቸው አድርገን ማለት ነው። ስለዚህ ወላጆች ሳትርቁ አሁን ተመድበው ከሚሰሩ ካሉት ከወላጆች ኮሚቴዎች ጋር በቅርበት እንድትሰሩ አሳስባለሁ። የጎደላቸውን ነገር እየሞላችሁ ማለት ነው። ስለዚህ በቤታችሁ አስተምራችሁ የምትመጧቸው ቤተክርስቲያን ሲመጡ የበለጠ ከትምህርት ቤት የበለጠ ቤተክርስቲያን ውስጥ ስነ ስርዓት እንዲኖራቸው ማስተማር አለብን። ፈሪሃ እግዚአብሔር ሲቆርቡ ምን ማድረግ እንዳለብን ማለት ነው። እያወቅን ልጆቹ ቆርበው እያወቅን ሲያጠፉ ዝም የምንል ሰዎች አለን። እንደ ኤሊና እንደ ኤሊ ልጆች እንደ አፍኒንና እንደ ፊናንስ እንዳንሆን እንጠንቀቅ። መቁረብ በሚገባቸው ሰዓት ላይ በምን አይነት ሁኔታ መቁረብ እንዳለባቸው እያወቅን ልጆች ናቸው ምንም አይደለም እያለን የምናስጠፋቸው ወላጆችም አለ ማለት ነው። ስለዚህ ኃላፊነቱ የኛ ነው፣ ሊታሰብበት ይገባል ማለት ነው። ስለዚህ በቤተክርስቲያን ዙሪያ እየተደረገ ያለው በህፃናት ጋራ ትልቅ ትኩረት እንዲሰጠው ነው። ሁላችንም እንገባበታለን። የሁላችንም ልጆች ናቸው፣ የከሌ ከሌ ልጅ። ስለዚህ ስለ ልጆቻችን የምንሰማውን አስተያየት በበጎነት እንመልከት፣ በቀናነት እንመልከተው። አንዳንድ ጊዜ የምንጠላውን ሰው ጥላቻ ለልጆቹ አናሳይ። ይህ ትልቅ በሽታ ነው። እከሌን ስለምጠላው ልጁን ፊት የምንነፋ ሰዎች አለ። በጣም ትልቅ ብልግና ነው። ቀጣይ ይደረግ አይሆንም። ልጅ እኮ አዳጊ ነው፣ ይጠላናል። እያደገ ሲሄድ እኮ ያን ነገር ያያል። ፊቱን ነው የሚያየው፣ ፊታችንን ነው ደግሞ የሚያየው ሕፃን ልጅ። እግዚአብሔርን ነው እያስከፋን ያለ ነው ማለት ነው። ከአባቱ ከእናቱ ጋር ላንስማማ እንችላለን። ይህ ልጅ ግን አዳጊ ነው፣ ታዳጊ ልጅ ነው። ነገ ጠዋት ቤተክርስቲያንን ሊመራ የሚችል ሰው ነው። ነገ ጠዋት ትልቅ ደረጃ ሊደርስ የሚችል ሰው ነው። ስለዚህ በዛ አይነት መንፈስም አንሄድ ወገኖች። እንዲህ አይነቱን ነገር ከኛ እናርቀው፣ ክርስቲያናዊ ስነ ምግባር ስላልሆነ ማለት ነው።
እኛ እየመጣን ነው፣ እየቆረብን ነው፣ እያስቀደሰን ነው። ይህቺ የተቀመጥንባትን ወንበር ልጆቻችን እንዲቀመጡባት ማድረግ አለብን። ዛሬ እየመራናት ያለውን እያገለገልናት ያለውን ቤተክርስቲያን ልጆቻችን እንዲያገለግሉባት ማድረግ አለብን። ዓለሙ የከፋ ነው። ያሉበት በሙሉ ዙሪያው እሳት ስለሆነ ማለት ነው። ዙሪያው ገደል ነው ለሕፃናት አገሩ ማለት ነው። ስለዚህ በባዕድ ሀገር ቅድስት የሙሴ እናት ልጇ እንዴት አድርጋ እንዳሳደገች እናውቃለን። ቅድስት ኢየሉጣ ልጇ እንዴት አድርጋ እንዳሳደገች እናውቃለን። እነኛ ሰለስቱ ደቂቅ ሕፃናት እንዴት እንዳደጉ እየተማርን ነው። ስለዚህ ልጆቻችንን በዚህ አይነት መልኩ ብናሳድጋቸው እግዚአብሔር ዘንድ ዋጋ እናገኛለን፣ በልጆቻችን የተባረክን እንሆናለን ማለት ነው። እግዚአብሔር ሁሉም ነገር አስተካክሎ የምንፈልጋቸውን የምንመካባቸውን ልጆች ሕፃናትን እንዲያሳድግልን የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ክብር ምስጋና ይግባው። ስለዚህ እንዳልኳችሁ አደራ ከህፃናት ኮሚቴው ጋር በቅርበት ሁላችሁም እየተባበራችሁ የምትሰሩ አደራ አደራ እላለሁኝ ማለት ነው። መዝሙር መጨረሻ እንዘምርና በጸሎት እንዘጋለን። ወስብሐት ለእግዚአብሔር።
ቃል ያሰማልን።
አሜን። አብሮ ያሰማን።